በተጠናቀቀው በጀት ዓመት 20 ቢሊዮን ብር ገቢ ማግኘቱን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ተቋሙ በቀጣይ ዓመታት ታላላቅ ፕሮጀክቶችን በመስራት የኃይል አቅርቦት ችግር ለመፍታት እንደሚሰራ ገልጿል። ደረጃ አምባው ተጨማሪ ዘገባ አለው።
እንደ ሀገር ያለውን የኃይል አቅርቦት ችግር ለመፍታት እየሰራ መሆኑን ያስታወቀው የኢትዮጵያ ኤሌክትሪክ ኃይል የተጠናቀቀው በጀት ዓመትን አፈጻጸም አስመልክቶ መግለጫ ሰጥቷል። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ በበጀት ዓመቱ የተሻለ ገቢ መገኘቱንም ገልጸዋል።
2016 ዓመተ ምህረት ከእቅዳችን አንጻር ከፍተኛ የሆነ ገቢ አግኝተናል። እቅዳችን የነበረው ወደ almost 19 ቢሊዮን ብር ለማግኘት ነበር ያቀድነው። ከዚህ ውስጥ በአፈጻጸም 20 ቢሊዮን አግኝተናል። በተከናወነው ቅድም ባልኳችሁ በኃይል ሽያጭ እንዲሁም በማከራየትና service ኦችን በመስጠት ያገኘናቸው ገቢዎች ወደ 20 ቢሊዮን ከእቅዳችን በላይ ማግኘት ችለናል።
ለውጭ ሀገራት በተደረገ የኃይል ሽያጭ 140 ሚሊዮን ዶላር መገኘቱን የገለጹት ዋና ስራ አስፈጻሚው ይኸውም ከባለፈው ዓመት ጋር ሲነጻጸር የ16% ጭማሪ እንዳለው ተናግረዋል። ይሁን እንጂ በበጀት ዓመቱ በከፍተኛ የኤሌክትሪክ ኃይል ተሸካሚ ምሰሶዎች ላይ ስርቆት ተካሂደዋል ብለዋል።
በሁሉም ክልል ከፍተኛ የሆነ የተቋሙን የመሰረተ ልማት ንብረቶች እየተዘረፉ፣ በዚህ ምክንያት ደግሞ ከፍተኛ ኪሳራ ውስጥ እየገባን የምንሰጠውም አገልግሎት እንደዛው እየተስተጓጎለ ይገኛል። በአጠቃላይ በበጀት ዓመቱ 74 የኃይል ማስተላለፊያ ምሰሶዎች እንዲወድቁ ወድቀዋል። ከዚህ ውስጥ 57ቱ የወደቁት በስርቆት ምክንያት ነው። እነዚህ የወደቁትን መስመሮች መልሶ ለመጠገን፣ መልሶ ወደ ኦፕሬሽን ለማስገባት በጣም ከፍተኛ የሆነ ብር ወጪ እያወጣን ነው። ከ114 ሚሊዮን ብር በላይ ለጥገና ብቻ ያወጣነው ነው።
ተቋሙ በ2017 ዓ.ም ሜጋ ፕሮጀክቶችን ለማከናወን እየሰራ መሆኑን የገለጹት ደግሞ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬት ፕላኒንግ ዘርፍ ስራ አስፈጻሚ ኢንጂነር አንዱዓለም ሲአ ታላቁ የህዳሴ ግድብን 100% በሚባልበት ደረጃ ለማጠናቀቅ እንደሚሰራም ተናግረዋል።
የዘንድሮ ዓመት ማለት እንደ ሀገር ትልልቅ ውጤቶችን የምናስመዘግብበት ነው። በተለይ ከህዳሴ ጋር ተያይዞ almost በ2017 100% በሚባልበት ደረጃ የምናደርስበት ነው። So ተጨማሪ ሰባት unit ኦች ወደ system የሚገቡበት ሁኔታ አለ ማለት ነው። So አሁን ላይ ካለን ወደ 5200 ሜጋዋት አቅም ወደ 8400 ሜጋዋት አቅም ከፍ የምንልበት እና የ energy ጉዳይ ጋር ተያይዞ ከፍታችንን ከዚህ በፊት ከነበሩት በእጥፍ የምናሳድግበት ሁኔታ ይፈጠራል ማለት ነው።